ነው ጌታ ያደረገልህ ወንድሜ?
ጌታ ያደረገልኝ ነገር ትልቅ ነገር ነው።
እሺ።
በሰው አእምሮ ታስቦ የሚቻል አይደለም።
በሰው አእምሮ የሚቻል አይደለም።
አዎ፣ በእግዚአብሔር ነው የሚቻለው።
እሺ፣ ምንድን ነው የሆነው?
ዛሬ ሳምንት ትንሽ ህፃን ታማብኝ ነበር እና እዚህ ዘይት የእናንተ ፍሬ አይጨነግፍም ስትል ዘይት ተቀብዬ ነበር።
እሺ።
እና ማታ ከዚህ ገባውና ልጅቷ በጣም ታመመች እና አስመልሷት በቃ ልጅቷ በእናትዋ እጅ ጸጥ አለች። ከዛ እናትዋ ደንግጣም አልጋ ላይ ስትጥላት ተቀብዬ ወደ ሳሎን ወጣሁና ዘይቱን ቀባብቻት መጽሐፍ ቅዱስን አድርጌ የሆነ መዝሙር መጣልኝ። በቃ እግዚአብሔር እንዳሸንፍ እንደሚያደርገኝ ታመንኩበትና ቢመሽም ይነጋል የሚለው መዝሙር መጣልኝ።
እሺ። እሺ።
ዝም ብዬ ዘምራለሁ። ልጅቷ ላይ መጽሐፍ ቅዱስን አድርጌ ዘይቱን ቀባሁባት። በቃ አንድ 30 ደቂቃ ያህል ስዘምር ልጅቷ በቃ ነቃችና በቃ እንደዚህ ማልቀስ ምናምን መንቀሳቀስ ጀመረች።
የሚገርም ነው።
እና ጌታ ያው ያደረገልኝ ነገር በቃ እኔ እንደዚህ እንደማወራውና በፊታችሁ ቆማለሁ ብዬ አላሰብኩም ነበር። ግን ጌታ በአሸናፊነቱ አቁሞኛል። ጌታ አመስግኑልኝ።
ክብሩን ጌታ ይውሰደው። እልልታ ያለው ጭብጨባ ያለው ለጌታ ሃሌሉያ። ክብር ለኢየሱስ ይሁን። ተደርጎለት ነው የመጣውና እቺ ናት ብላቴና ሌላ አለች። እሺ፣ ለጌታ እልልታ እንደገና። ፈውሷ የጸና ሆኗል።
አሜን።
ተባረክልኝ። ቁጭ በል። ክብር ለኢየሱስ ይሁን። ኢየሱስ ለዘላለም ጌታ።
ኤልሻዳይ ነው፣ ዛሬም ይሰራል፣ ድንቅን ያደርጋል፣ እንደ ስሙ ድንቅ።
ኢየሱስ ጌታ ነው። አሜን። ምንድነው የሆነልክ?
እግዚአብሔርን አመስግኑ።
እግዚአብሔርን አመስግኑለት። ምንድን ነው የሆነልክ?
እኔ ዛሬ ሳምንት በጣም የ2 ዓመት በላይ ያመኝ ነበረ። ከ2 ዓመት ያመኝ ነበረ።
እሺ።
ከዛ ስራ ማስራት አልችልም፣ ቁጭ ማለትም አልችልም።
እሺ።
ያመኛል፣ ይወጋኛል። ከዛ ዛሬ ሳምንት ማታ ላይ እግዚአብሔር ተናግሮ ያው ፈውስም ተቀብዬ መጣሁ።
የለም።
የለም።
ለ2 ዓመት ያመ ነበረ። Oh Jesus፣ ሃሌሉያ! ኢየሱስ ለዘላለም ያድናል። አንድ ሰው ለጌታ እልልታ ይሰጣል። በመልእክት ነው የተነሳው። ዓርብ ነው ሮብ?
ዛሬ ሳምንት ማታ ላይ ነው።
ማታ ላይ፣ እሑድ ማታ ላይ ነው የተጸለየለት። የሚገርም ነው።
ያልሄድኩበት ቦታ የለም። የጌሻ ቤት ብዙ ቦታ ሄድኩ፣ ምንም ፈውስ አላውቅም። በቃ እግዚአብሔር ፈውስኛል ብዬ በእምነት ነው ዝም ብዬ ቁጭ አልኩ። ከዛ ያው እግዚአብሔር ደርሶኛል። በጣም ያንን ቀን በቃ የት ሁን በቃ ምንም መንቀሳቀስ አልችልም። በጣም ያመኝ ነበር።
ለደረሰለት ጌታ እልልታ ጭብጨባ። ለ2 ዓመት ነው የሚያምህ። ቁጭ ብድግ ማለት አትችልም።
አልችልም።
ስትሰራ ያማል። ለ2 ዓመት ከተጸለየ በኋላ የለም።
የለም።
ስራ እየሰራክ ነው አሞሃል።
ኧረ ምንም የለም።
የለም። ክብሩን ጌታ ይውሰደው። በኢየሱስ ስም ፈውስ የጸና ሆኗል።
አሜን።
ተባረክ፣ ቁጭ በል፣ ለምልም። ለጌታ እልልታ ጭብጨባ።
ኤልሻዳይ ነው፣ ዛሬም ይሰራል፣ ድንቅን ያደርጋል፣ እንደ ስሙ ድንቅ።
ክብር ለኢየሱስ ይሁን። ኢየሱስ ለዘላለም ጌታ። ምንድነው የሆነልህ?
እኔ የሆነልኝ እግዚአብሔርን አንድ ያመስግኑልኝ።
እግዚአብሔርን አመስግኑለት።
መጀመሪያ እዚህ ነበር ግን እኔ ጌታ የሚያመንኩት። ካመንኩ በኋላ የሆነ ነገር እንትን ብዬ ወጣው። ስወጣ ቤቴ እንዲሸጥ Back አደረግ።
Back አደረግ።
ቤቴ እንዲሸጥ አዋጅ ተመጣብኝ። ከመጣብኝ በኋላ ግራ ግብት አለኝ። ሲለኝ ተመልሼ በቃ ወደ ነበርኩበት ወደ ድሮ ጠንቋይ ቤት ሄድኩ። ሲሄድ ያንተ እድል እኛ ጋር ስላሌለ ከአረብ ሀገር ነው መድኃኒት መምጣት የሚችል ተብሎ 70,000 ብር ከፈልኩ።
ከጎን ያለው እንደዚህ በለው፣ ያንተ ያለው በለው፣ የእግዚአብሔር ቤት ውስጥ ነው በለው፣ በለው፣ ያንተ ያለው በለው፣ የእግዚአብሔር ቤት ውስጥ ነው በለው። አረ በደንብ ንገረው፣ ያንተ ያለው በለው፣ የእግዚአብሔር ቤት ውስጥ ነው በለው።
ቤት ውስጥ ነው።
ቆይ ቆይ፣ ምን አልከኝ? እንደገና በለው እስኪ።
እና ያንተ እድል እኛ ጋር የለም።
የት ሄድክ? ጠንቋይ ቤት ሄድክ?
ጠንቋዩ ማለት ነው። ለብዙ ደብረ ዘይት ነው።
የት ጠንቋይ ቤት ነው የሄድከው? ደብረ ዘይት።
አዎ፣ ዋናው
ዋናው ሆራ ነው የሄድከው። እሺ፣ ምን አለክ እሱ?
የእኛ እድል አንተ ጋር ስላሌለ
የአንተ እድል እኛ ጋር የለም አለ።
የለም። መጻፍ አቃተው። ስሜን መጻፍ አቅቶት እኔ አልቻልኩትም። ይሄን ከአረብ ሀገር መድኃኒት ይምጣል አለኝ። አረብ ሀገር ተደወለ።
እሺ፣ እሱ ነው አረብ ሀገር የደወለው።
አዎ።
አካሴ።
ከዛ ፎቶዬ ነው ሰጠሁት።
እሺ።
ፎቶዬን ወደ ጥልቅ መላክ አለበት ሲል ወደ ጥልቅ።
ወዴት? ያንተ ፎቶ?
አዎ።
በጌታ ያዘውና ያንተ በለዋል። ወደ ሰማይ ነው በለዋ። በለው እንደገና በጌታ ተከፍሏል ለእኔ በለዋ። አልከፍልም የሚል አንድ ሰው አሜን ይላል። አልከፍልም የሚል ሆነ አንድ ሰው አሜን ይለኛል። ዛሬ ቀንበር ይሰበራል ብሎኛል። አንድ ሰው ያመነ አሜን ይላል። ያመነ እንደገና አሜን። እሺ፣ የሚገርም እኮ ነው።
ከዛም ፎቶዬ አልቀበልም አለ፣ አልወስድም አለ።
እሺ።
አልወስድም ስል 70,000 ብር ተከፈለ። ከአረብ ሀገር በ15 ቀን መድኃኒቱ መጣ።
70,000 ብር ከፈልክ።
አዎ።
እሺ፣ 70,000 ብር አስመጣ መድኃኒቱ።
መጣ። ከመጣ በኋላ ማታ ያወሩሃል አሉን። ሲያወሩኝ እንዳው መጡ። ሲመጡ መናፍስቶቹ መጡ።
ማን ነው የመጣው? እሺ።
ከመጡ በኋላ እንዳው ቀጠቀጡኝ፣ መቱኝ።
አንተን?
አዎ፣ መልሶ መቱኝ።
እሺ።
እና የሆነ ውሃ ላይ ይዞኝ የሄዱት አውቃለሁ። እንደ እውነት እውነት ነው የሚመስለኝ እስካሁን ማለት ነው። ከዛ ቀይ ሰውዬ መጣና እምቢ ብለሃል አይደል ይሻለኛል አልክ ሲል አውቃለሁ። በቃ ተመልሼ ሄድኩ። ደቡብ ሄጄ በመቶ ምናምን ሺህ ብር ዕቃ ሳመጣ ያ ዕቃ እንዳለ ተበላሸ። የሚገዛኝም ተመልሼ ሄድኩ። አይ እኔ መድኃኒቱ አልሰራም ብሬ መልስልኝ አልኩት።
ጠንቋዩ?
አዎ።
አንደኛ ነው። እሺ።
እና ብዙ ሰዎች እዛ ውስጥ ግብር ምናምን ያልገበሩ ሰዎች እግራቸው የሚያም አለ፣ አፋቸው የተጣመመ አለ። እነዚህ ሰዎች ያቸው እንደዚህ መሆን ከፈለክ እመልስልሃለሁ አልኩት።
ቆይ ቆይ ቆይ፣ ብሩ መልስልኝ ብለህ ስትሄድ እዛ ጋር እግሩ የታመመ
አዎ። ሽባዎች አሉ በጣም በቃ
መናፍስቱን ያሰራቸው።
አዎ።
እንደነዚህ መሆን ከፈለክ ብር መልሳለሁ አለ።
እና ሽንት እንኳን ለመቆጣጠር አትችልም፣ ትዋረዳለህ አለ።
እሺ።
እኔ ልዋረድ ትሰጠኛለህ? ስጠኝ ወይ እዚህ ጋር ጨዋለሁ አልኩት።
ብሩን ስጠኝ ወይም እጨዋለሁ። ኢየሱስ ጌታ ነው። ከጎን ያለው በጌታ አንተ በለዋ፣ ያመንከውን በለዋ፣ ካወክ በለው፣ ተከፍሎልሃል በለው፣ በለው ተከፍሎልሃል በለው። የሚገርም ነው። እሺ።
ከዛም ሄድኩ፣ ብሩ ተቆጥሮ ተሰጠኝ። ሲሰጠኝ ቤት ቢያንስ 3 ቀን በእጄ አላስኩም ብሩ።
የሰጠውን ብር 70,000 ብሩን ሲመልስልህ
3 ቀን አላየሁትም ብሩ ምን እንደሆነም አላውቅም። ሲያልቅ ነው ያወቅኩ ብሩ።
ያወቅከው ብሩ።
አዎ። አሁንም ተመልሼ ሄጄ አንተ ጋር የሚገቡት ሁሉ እነግርብሃለሁ፣ የኔ ብር ምንድን ነው ያደረከው ስለው ይሄ ቀላል ነው ገና አልጋ ላይ ትቀራለህ አለ።
የሚገርም ነው እኮ። እሺ።
ከዛም በቃ ቁጭ አልኩ። አንድ ብር አጥቼ አንተ እግዚአብሔር ሰው ጋር መጣ። ታልመጣ በፊት ፈረቀሳ ሞሚና የምትባል ቤት ሄድኩ።
ሞሚና ፈረቀሳ።
አዎ።
ምንድን ነው? ስም ነው?
ሞሚና ነው።
ሞሚና።
ሞሚና ትባላለች። ብዙ ሰዎች ሴት ናት፣ ሞታለች።
ሴት ናት?
ልጇ ነው ያለ።
እሺ። የት ነው?
ፈረቀሳ።
የት ነው ፈረቀሳ?
በናዝሬት ነው። በጣም ሩቅ ነው።
በኢየሱስ ስም ስራውን አፍርሰናል።
አሜን።
እሺ።
ከዛም ሲሄድ የዓለም ጤና ሰዎች ብዙ ሰዎች አገኘው አዎ።
እዛ። በኢየሱስ ስም እዛ ያመጡት ዓለም ጤና አይሰራም። ያንተ ቤት ላይ የሚሰራ አይሰራ። Church ላይ ያመጡ ከሆነ አይሰራ። በረከት ላይ ያመጡ ከሆነ አይሰራ። በኢየሱስ ስም ቃል አውጥቼልሃለሁ። ውሰድ ዘለ ይሆንልሃል። ውሰድ የሆነ የሚገርም እኮ ነው። ቁጭ በሉ። ሆሆ ሎባ ካንታር ዴካንቱር ዳሲካፓያ የሚገርም እኮ ነው። እሺ።
እና መኪና ቁመዋል፣ ሸራ ተወጣጥሯል። በቃ በጣም ብዙ ቢያንስ ዝም ብዬ ነው መኪና ቆጥራለሁ። እኔ ስቆጥር 1500 መኪና ቆጥሬ አንድ ብቻ አግኝቼ ሰውዬ 500 ቆሞ ከዛም ሲጃራ በጣም ያጭሳሉ።
1500 500 መኪና ቆሞ
እኔ ሲጃራ አልወድም። ሲጃራ ካላጨስክ መናፍስቱ አይወድም ሲሉኝ ሁለት ሳጭስ እወድቃለሁ።
ጭንቅላቴ ላይ ይወጣል። ከዛ
የሚገርም እኮ ነው።
ከዛን ቀጥ ብዬ ልክ ፈረቀሳው በር ስገባ ውረጣቴ በሩ የበሩ ፌሮ ቆረጠኝ።
ጣት
ጣቴ ሲቆርጠኝ በጣም ደማ። ምንድን ነው ቆረጠኝ እኮ ስላቸው፣ አይ አላመንክም አንተ ሰው ካላመንክ ተመለስ ሲሉኝ፣ አይ እስኪ ለማንኛውም አንድ ሰውዬ እዚህ ሀገር ቤንጤ የለም እንዲህ አልኩት። ምን ነው አለኝ። አይ በዚህ ቢያንስ ያመልኩ ደስ ይላል አልኩት። ከዛን ቁጭ አልኩ። ትራንስፖርትም አልነበረኝም። እዛ እንትን ብዬ ቀጥ ብዬ በአዲስ አበባ በኩል ልዩ ጋር church ተካፍዬ እዚህ መጣው። እዚህ ስመጣ አንተም ጸለይክልኝ የእግዚአብሔር ሰው፣ በዛው ተወኝ መንፈሱ ከኔም ጋርም የለም አሁን የለም።
የለም። አሁን ምን አለክ?
እና ከዛም ከመጣው በኋላ እዚህ ተጸለየልኝ።
ምን አለክ ነው ያልኩህ። ንብረት ምን አለክ?
እግዚአብሔር ይመስገን በሰራ እጄ ሁሉ ብር ሆነ።
ስትሰራ እጅ ሁሉ ብር ሆነ። ሲመጣ ብታዩት ቲሸርቱ እላዩ ላይ አልቋል። ያደረገው ኤርጋንዶ ነው ተንሻፎ አልቆበታል።
እውነት ነው።
ምን ሆነ ነው ታመነ ነው ያልኩት። አሞክ ነው አልኩት። አይደለም። ምን ሆነ ነው አልኩት። የእግዚአብሔር ሰው ጸሎት ብቻ ነው እኔ የምፈልገው አለ። ዘይት ቀባሁት ሙሉ ሰውነቱ። እግዚአብሔር አምላክ የእንደገና አምላክ እጁን ልኮልሃል አልኩት። አሜን አለ። አልቅሶ ሄደ። ታሪኩ ተቀይሮ ነው የመጣው። ቤቱን ሽጦ ነው 70,000 ብር ለፈረቀሳ የከፈለው አይደል?
ለፈረቀሳ አይደል፣ ለደጋሚ ለደብረ ዘይት ለጥልቁ ነው የከፈልኩት።
70,000 ብሩን ለጥልቁ ለዋናው ቤትህን ሽጠህ በደምስ ማን ነው ቤቱን ሽጦ ለእግዚአብሔር ቤት የሚሰጠኝ ዛሬ?
አዎ፣ ዋናው ቦታ ደግሞ አዎ።
ማን ነው ቤቱን ሽጦ ለእግዚአብሔር ቤት ዛሬ የሚሰጥ ወይም ቤቱን ለ church የሚሰጥ ነው? አየ አንገት ማቀርቀር ተጀመረ። አያችሁ፣ ከጎን ያለውን ያዘውና አንተም በለው ገንዘብህም ባለቤት አለው።
አንተም
ባለቤቱ በለው እግዚአብሔር ነው።
ባለቤቱ እግዚአብሔር
ስጠኝ ካለ ስጠው በለው። ጌታቸው ሁሉም ወስዶ ብሩን ወስዶ ማታ በመናፍስት አስወግሮ ዱካክ የሚባለው ማለት ነው። በተኛንበት አስወግሮት ምንም ሳያደርግ ምንም ከኢየሱስ ጋር ኖረ ካልኖረ በላ አልበላ ደስታ አለው።
አሜን።
ከማ ጋር?
ከኢየሱስ ጋር።
ዘማሪው ሲዘምር ከጌታ ጋራ ሲሄዱ ከኢየሱስ ጋራ ሲሄዱ እንዴት ያምራል ጎዳናው፣ እንዴት ያምራል መንገዱ። ከማ ከኢየሱስ ጋር ከማ ጋር ኋላ ከኔ ጋር ናችሁ ከማ ጋር። አሁን ምን ተሰማክ?
በጣም ደስ ብሎኛል። ከኔ ጋር የሄዱ ሰዎች ፈረቀሳም እዛን ደብረ ዘይት የሚያየዋቸው ሰዎች መንገድ ላይ ሳገኛቸው ተው መንገዱ ይሄ ነው፣ ለምን ይሄ መንገድ ብዬ ነግራቸዋለሁ።
ትስታለህ ትላለህ። እሺ።
ያቺ ሴትዮዋ ደግሞ የዓለም ጤናዋ እግዚአብሔር ሰው ጸልዮልኝ ነው ህይወቴ ሞቴ ለሞት ታውጄ ህይወት ያገኘሁበት ሳምንት ነው ያለው ስትል ብዙ ሰዎች ድንጋይ እኔ ድንጋይ ተሸክሜ ቀን ጨምርልኝ ይላሉ። ሌሎችም አሽሉከው ይላሉ። አረ ምን አሾልከዋለሁ፣ ሳጥኑ እኮ ዓለም ጤና ገብቷል አይሾልክም ዘንድሮ ይላል ሲል እዚህ መጥቼ በአጋጣሚ እግዚአብሔር ሰው ሲጸልይልኝ ሰው ነው እንደ የነገረው ይሄ ነገር ብዬ ግራ ተጋባሁ።
መልእክት ሰው አለ።
ሰው ነው እንደ ተነገረ ነገር ስል ይሞታል። አሁን ይሄ ሳምንት ካያችሁት ቱፍ ብሎ ተፋ። እዛም እውነትም ሞት በእኔ ቤት የታወጀ ወደ እነሱ ገብቶ ድንኳን እዛ ቆመ።
ወደ እነሱ ሄዶ ድንኳን
ድንኳን ቆመ። ሲቆም የሆነ በቃ ሳጥን ነበረ ሻሹ የሚባል ጋር ሳጥኑ አየዋለሁ አይሸጥም፣ አየዋለሁ አይሸጥም። ይሄ ሳጥን ነው የተባለው ይሄ ነው እንዴ ሳጥን ብዬ ውስጤ ሁሌ እንትን ይለኝ ነበር።
ለአንተ የተባለው
እግዚአብሔር ይመስገን ያቺ ሴትየዋ ፈረቀሳ ሳገኛት በጊዛ ለመናፍስቱ ስትሰጥ አየኋት።
እንደገና
እንደገና ሄጄ ማለት ነው። አሃ ለካ አንቺ እዚህ መተሽ ነው እንዴ ስላት ጥቅምት 19 አለችኝ። አሁን አለ እኮ ለአሁን ለሚመጣው ጥቅምት አብደ እርቃንህን ካልመጣህ እኔ ሞቻለሁ አለች። እኔ አልኳት አዎ።
ይሄ ያለፈው
ያው አሁን አዎ ያለፈው ያለችውማት አሁን ለሚመጣ ለፊታችን ለ19 ነው። ያሁን ከነገ ወዲያ ማለት ነው። እኔ አላብድም እግዚአብሔር አለ ብያት ሄድኩ። ቀጥታ መጣው። አንድ ብር ሳይኖረኝ 50 ብር ጸልየ ሰጠኝ እግዚአብሔር ሰው። ከዛም በኋላ ስራ ሰራው። ያለፈውን አላስታወስኩ። እግዚአብሔር ከኋላን ከፊቴ በር ከፈተ።
አትረፈረፈ።
አሜን። አዎ።
ምን አለች እሷ?
የዛሬ ዓመት
ያለመሞትን ሲያይ ምን ያለ?
የዛሬ ዓመት እርቃነ ካልመጣ ብዙ ሰዎች እዚህ አካባቢ ያሉ ሰዎች አሉ። በመኪና ሄዱ ከእሷ ጋር አጅቧት የሚሄዱት እዛ ፈረቀሳ ውስጥ ነው። አሁን ግራ ግብት ሲለኝ ልናገራት ብዬ ፈራው። ብዙ ናቸው እነሱ።
አሁን አንተ አትናገር።
አሜን።
እኔ አሁን ቃል አወጣለሁ።
አሜን።
የያዘችውን ምንጭ አደረኳት።
አሜን።
የያዘችውን ምንጭ አደረኳት። በመናፍስት ዓለም ጤና ላይ በኢየሱስ ስም የያዙትን አስለቀኳቸው። ያመናል እኔ አልፈራም። ያመናል አስለቀቅናቸው። የደካሚ ተብሎ የተቀመጠውን አስለቀቅነዋል። የበላይ ሆኜ እጨርሳለሁ የሚል አንድ ሰው አሜን ይለኛል። ወደዱም ጠሉም አስለቅቃለሁ የሚል አንድ ሰው አሜን ይለኛል። ወደዱም ጠሉም የበላይ ሆናለሁ የሚል አሜን ይላል። አሜን። ቁጭ በሉ። ተው።
አሜን። እሺ።
ስራው የማን ነው?
እግዚአብሔር ነው።
በቃ አሁን ተው።
አሜን።
መኪና ደርድሮ መጥቷል። ደርድሮ እዚህ ጌታን ይቀበላል።
አሜን።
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 ክብር ለኢየሱስ ይሁን።
አሜን።
እንኳን ደስ አለህ።
አሜን።
ህይወት ተቀይሯል። ለምልመሃል። ተባረክ።
አሜን።
ከፍ በል።
አሜን።
ሌላ ምትለዋል?
እግዚአብሔር ሰው ባርኩልኝ። አንዴ።
ክብሩን ጌታ ይውሰደው፣ ይውሰደው ክብሩን።
አሜን።
የክብሩ ባለቤት እሱ ስለሆነ ኢየሱስ ጌታ ነው።
አሜን። አሜን።
ተባረክ። ቁጭ በል።